ሰላም ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ ጥር 20 ቀን 2017 ዓ.ም ዜና ላፍታ የመረጃ ሰዓታችን ተጀምሯል። ሳልሳዊ ወያነ ትግራይ ጊዜያዊ አስተዳደሩ የገጠመው የቅቡልነት ችግር መቅረፍ የሚቻለው ሁሉን አካታች አስተዳደር እንደገና ሲዋቀር ነው ማለቱን፣ የአዲስ አበባ ከተማ አስተዳደር የአመራሮችን ጨምሮ ከ90,000 በላይ የሚሆኑ የመንግስት ሰራተኞች የትምህርት ማስረጃ ሊያጣራ ነው መባሉን፣ ትራምፕን የመረመሩ የፍትህ ቢሮ ጠበቆች በአዲሱ አስተዳደር መባረራቸውን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን የመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። ሳልሳይ ወያነ ትግራይ ጊዜያዊ አስተዳደሩ የገጠመው የቅቡልነት ችግር መቅረፍ የሚቻለው ሁሉን አካታች አስተዳደር እንደገና ሲዋቀር ነው አለ። የትግራይ ክልል የቀድሞ ታጣቂ አመራሮች የክልሉ ጊዜያዊ አስተዳደር እንደገና እንዲዋቀር ያንጸባረቁትን አቋም በመደገፍና በመቃወም በከተሞች የሚካሄዱ ሰልፎች ቀጥለዋል። ትላንት በመቀለ ከተማ የተካሄደው ሰልፍ የጸጥታ አመራሮቹን አቋም የሚቃወም ሲሆን፣ በሰልፉ በመገኘትም የክልሉ ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ ንግግር አድርገዋል። በሌሎች የክልሉ ከተሞች ደግሞ የቀድሞ ታጣቂ አመራሮችን ውሳኔ በሚደግፉ ሰልፎች መካሄዳቸውን በነደብረ ጽዮን የሚመራው ህወሓት በማህበራዊ ትስስር ገጹ ላይ አስታውቋል። የተቃውሞና የድጋፍ ሰልፈኞቹ የቀጠሉት የክልሉ ሰላምና ጸጥታ ቢሮ የጸጥታ አመራሮችን አቋም በመደገፍም ይሁን በመቃወም ምንም አይነት ሰልፍ እንዳይካሄድ ካገደ በኋላ ነው። እነዚህ ሰልፎች ተጠናክረው በቀጠሉበት በዚህ ወቅትም በክልሉ የሚንቀሳቀሰው ሳልሳይ ወያነ ትግራይ ፓርቲ የጦርነት አትራፊዎቹ በትግራይ በጦርነቱ ሳቢያ የተፈጠረውን ቀውስ ቀጣይ ግጭት ለመፍጠርና የራሳቸውን አጀንዳ ለማራመድ እየተጠቀሙበት ይገኛሉ በማለት ክስ አቅርቧል። በትግራይ ቀጣይ ግጭት እንዳይፈጠር ማድረግ የሚቻለው የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ሲተገበር፣ ተፈናቃዮችና ስደተኞች ወደ ቀያቸው ሲመለሱና የክልሉ መሬቶች ሲመለሱ እንዲሁም ደግሞ በእነዚህ አካባቢዎች የሚገኙ የታጠቁ አካላት ትጥቃቸውን ሲፈቱ ነው ብሏል። ጊዜያዊ አስተዳደሩ የቅቡልነት ችግር እንዳለበት የጠቀሰው ፓርቲው የገጠመውን የቅቡልነት ችግር መቅረፍና ዘላቂ ሰላም ማስፈን የሚቻለው ሁሉን አካታች ጊዜያዊ አስተዳደር እንደገና ሲዋቀር እንደሆነም ጠቅሷል። ፓርቲው አክሎም የሰላም ስምምነቱ ታዛቢዎችና ዓለም አቀፉ ሕብረተሰብ ስምምነቱን አደጋ ላይ የሚጥሉ ድርጊቶችን እንዲያቆም ግፊት እንዲያደርጉም ጠይቋል። የአዲስ አበባ ከተማ አስተዳደር የአመራሮችን ጨምሮ ከ90,000 በላይ የሚሆኑ የመንግስት ሰራተኞች የትምህርት ማስረጃ ሊያጣራ ነው። የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የሰው ሀብት ስራ አመራር ዘርፍ አመራሮችን ጨምሮ ከ90,000 በላይ የሚሆኑ የመንግስት ሰራተኞችን የትምህርት ማስረጃ የማጣራት ስራ ሊያከናውን መሆኑን አስታውቋል። በቢሮ የሰው ሀብት ስራ አመራር ዘርፍ ኃላፊ አቶ መላኩ ታምሩ በከተማ አስተዳደሩ ከ90,000 በላይ የሚሆነው የመንግስት ሰራተኛ የመጀመሪያ ዲግሪና ከዛ በላይ የትምህርት ማስረጃ ያለው መሆኑን ገልጸዋል። ኃላፊው አክለውም በየጊዜው የሚታየውን የሐሰተኛ ትምህርት ማስረጃ መበራከትን ለማስቀረት ከተቋማት ጋር በመቀናጀትም የትምህርት ማስረጃ ማጣራት ስራው በአፋጣኝ እንደሚጀመር ቢሮው የትምህርት ማስረጃ የማጣራት ስራ ለማከናወን ከተቋማት ከተውጣጡ የሰው ሀብት አስተዳደር ዳይሬክተሮች ጋር ባደረገው ውይይት ላይ ተናግረዋል። የቢሮው የሰው ሀብት ክትትል ድጋፍና ኦዲት ዳይሬክተር አቶ መላኩ ተመስገን በበኩላቸው በተቋማት የሚገኙ የስራ ሂደቶች በትክክለኛ መልኩ የተማረ የሰው ኃይል መያዛቸውን ለማረጋገጥ የትምህርት ማስረጃ ትክክለኛነትን የማረጋገጥ ስራ በልዩ ትኩረት እንደሚከናወን መግለጻቸውን ከቢሮ ማህበራዊ ትስስር ገጽ የተገኘው መረጃ ያመለክታል። ባሳለፍነው ዓመት ግንቦት ወር የትምህርት ማስረጃ የትክክለኛነት ማረጋገጫ ከተሰራላቸው 10,238 ሰራተኞች መካከል ትክክለኛውን መስፈርት ያሟሉ 1.6% ብቻ መሆናቸውን የትምህርትና ስልጠና ባለስልጣን ማስታወቁ ይታወቃል። ለኢትዮጵያ ንግድ ባንክ ካፒታል ማሳደጊያ የሚውል 550 ሚሊዮን ዶላር ብድር በፓርላማ ጸደቀ። ለኢትዮጵያ ንግድ ባንክ ካፒታል ማሳደጊያ የሚውል 550 ሚሊዮን ዶላርን ያካተተ የብድር ስምምነት በትላንትናው ዕለት በፓርላማ ጸድቋል። ለመንግስታዊ ባንክ ካፒታል ማሳደጊያ የሚውለው ገንዘብ ዓለም አቀፉ የልማት ማህበር ለኢትዮጵያ መንግስት የሰጠው 700 ሚሊዮን ዶላር ብድር አካል መሆኑ ተገልጿል። ይህንኑ በተመለከተ ለሕዝብ ተወካዮች ምክር ቤት አባላት መግለጫ ያቀረቡት በፓርላማ ረዳት የመንግስት ተጠሪ ወይዘሮ መሰረት ኃይሌ በብድሩ በዋነኛነት ተጠቃሚ የሚሆኑት ሶስት የመንግስት የገንዘብ ተቋማት እንደሆኑ አስታውቀዋል።
ወይዘሮ መሰረት አክለውም የብድር ስምምነቶቹ የፋይናንስ ዘርፉን ለማጠናከርና የመንግስት አገልግሎትን ለማሻሻል ስለመዋላቸውም ገልጸዋል። ለባንኩ የቀረበውን የብድር ስምምነት ተከትሎ ከፓርላማ አባላት ጥያቄ የተነሳበት ሲሆን፣ በዚህም የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የፓርላማ ተወካይ የሆኑት ዶክተር አብርሃም በርታ ንግድ ባንክ ሪፖርቱን ሲያቀርብ ትርፋማ ነኝ የሚል ነው የምንሰማው፣ በምን መስፈርት ነው ለእነዚህ ተቋማት ይህ ብድር ሊሰጥ የቻለው ሲሉ ጠይቀዋል። ለጥያቄዎቹ ምላሽ የሰጡት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ደግሞ የንግድ ባንክ የካፒታል አቅም ማሳደግ በሀገር በቀል ኢኮኖሚ ማሻሻያ ላይ የተካተተ መሆኑን አስረድተዋል። የኢኮኖሚው ማሻሻያው በማክሮ፣ በዘርፍና በመዋቅራዊ መስኮች የተከፋፈለ እንደሆነ ሚኒስቴር ዴኤታው ጠቅሰዋል። በማክሮ ማሻሻያ ስር ካሉ ጉዳዮች አንዱ የፋይናንሻል ስርዓቱን ማጠናከር የሚለው መሆኑንም ጠቁመዋል። ይህ ማዕቀፍ ከሚመለከታቸው ተቋማት አንዱ በሆነው የኢትዮጵያ ንግድ ባንክ የካፒታል አቅም ክፍተት መታየቱን ዶክተር ኢዮብ ለፓርላማ አባላቱ ተናግረዋል። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስድስተኛ ፓትርያርክ ሾመች። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከትናንትና ወዲያ እሁድ ጥር 18 ቀን 2017 ዓ.ም ብፁዕ ወቅዱስ አቡነ ባሲሎስን ስድስተኛው ፓትርያርክ አድርጋ ሾማለች። በአስመራ ርዕሰ አድባራት ቅድስተ ማርያም ቤተ ክርስቲያን በብፁዓን ጳጳሳት ኤርትራና ከግብጽ፣ ሩሲያ፣ ሶሪያ፣ አርሜኒያ፣ ህንድና ግሪክ በመጡ ጳጳሳት ጸሎት ከተደረገላቸው በኋላ ብፁዕ ወቅዱስ አቡነ ባሲሊዮስ ስድስተኛው የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ፓትርያርክ ሆነው ተሹመዋል። ብፁዕ ወቅዱስ አቡነ ባሲሎስም የቤተ ክርስቲያኒቷን ሕግና ደንብ ጠብቀው ሕዝቡንና ቤተ ክርስቲያኒቷን በቅንነት ለማገልገል ቃለ መሐላ ፈጽመዋል። የፓትርያርኩ ጽሕፈት ቤት ዋና አስተዳዳሪ ሆነው ሲያገለግሉ እንደነበሩ የተገለጹት ብፁዕ ወቅዱስ አቡነ ባሲሎስ ኤርትራ መዲና አስመራ በሚገኘው ቅዱስ ሲኖዶስ በተደረገ ምርጫም ለእጩነት ከቀረቡት ሶስት ጳጳሳት ከፍተኛ ድምጽ በማግኘት ፓትርያርክ ሆነው መመረጣቸውን ቤተ ክርስቲያኗ ባወጣችው መግለጫ አስታውቃ ነበር። ቤተ ክርስቲያኗ በመንግስት ጣልቃ ገብነትና በውስጣዊ መከፋፈል ችግር ውስጥ እንደምትገኝ የሚነገርላት ሲሆን፣ ከአውሮፓውያኑ 2006 ጀምሮ ፓትርያርክ ሆነው ሲያገለግሉ የነበሩት አቡነ አንቶኒዮስ በ2019 በኤርትራ ጳጳሳት ከመንበራቸው መሰናባታቸው ይታወሳል። አቡነ አንቶኒዮስ ከ15 ዓመታት ያክል በቤት ውስጥ እስር ከቆዩ በኋላ የካቲት 2022 ከዚህ ዓለም በሞት መለየታቸውም አይዘነጋም። አቡነ አንቶኒዮስ ከመንበራቸው ከተነሱ በኋላ ቤተ ክርስቲያኗ ለዓመታት ያለ ፓትርያርክ ቆይታ የነበረ ሲሆን፣ አምስተኛ ፓትርያርክ ሆነው ተሹመው የነበሩት አቡነ ቄርሎስ በ2021 ተሹመው ታህሳስ 2022 በ96 ዓመታቸው ከዚህ ዓለም በሞት ተለይተዋል። ከእርሳቸው በኋላ ፓትርያርክ ያልነበራት ኤርትራ ከትናንትና ወዲያ ብፁዕ ቅዱስ አቡነ ባሲሎስን ስድስተኛው ፓትርያርክ አድርጋ ሾማለች። በመጨረሻም ትራምፕን የመረመሩ የፍትህ ቢሮ ጠበቆች በአዲሱ አስተዳደር ተባረሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር ጋር በተያያዘ ሁለት የወንጀል ጉዳዮች ላይ ሲሰሩ የነበሩ ከ12 በላይ የፍትህ ቢሮ ጠበቆች በአዲሱ አስተዳደር መባረራቸው ተገልጿል። ፕሬዝዳንቱን ለመክሰስ በሚጫወቱት ጉልህ ሚና ምክንያት የፕሬዝዳንቱን አጀንዳ በታማኝነት ለማስፈጸም እምነት ሊጣልባቸው እንደማይቻል በተጠባባቂ ጠቅላይ አቃቤ ሕግ ጄምስ ማክሄንሪ ድምዳሜ ላይ በመደረሱ መባረራቸውን አንድ የቢሮ ባለስልጣን ለቢቢሲ ተናግረዋል። ጠበቆቹ የትራምፕ ሚስጥራዊ ሰነዶችን አላግባብ አያያዝና እንደ አውሮፓውያን አቆጣጠር በ2020 ምርጫ የደረሰባቸውን ሽንፈት ለመቀልበስ ሞክሯል በሚል የተከፈተውን ምርመራ የመሩት የቀድሞው የልዩ አማካሪ የጃክ ስሚዝ ቡድን አባል ናቸውም ተብሏል። በዚህም ሰኞ የተደረገው ከስራ የማባረር እርምጃ ተግባራዊ መሆኑን የተገለጸው ስሚዝ በ2022 የትራምፕን ሁለቱን የፍትህ ቢሮ ጉዳዮችን ለመቆጣጠር ልዩ አማካሪ ሆነው ነበር የተሾሙት። ፕሬዚዳንቱ ስልጣን ከያዙ በኋላ ወዲያውኑ እንደሚያባርሯቸውም ቃል ገብተው ነበር። በህዳር ወር ምርጫ ማሸነፋቸውን ተከትሎ ክሶቹ መዘጋታቸውና የፍትህ መምሪያ ደንቦች በስራ ላይ በሚገኙ ፕሬዚዳንት ላይ ክስ መመስረት እንደማይፈቅድ አቃቢ ሕግ አስታውቋል። ነገር ግን የትኛዎቹ የስሚዝ ቡድን አባላት እንደተባረሩ እስካሁን አልታወቀም ተብሏል። በስሚዝ ቡድን ውስጥ ከሰሩት ውስጥ ብዙዎቹ ሙስናና የብሔራዊ ደህንነት አቃቢያን ሕጎች ሲሆኑ በተለያዩ አስተዳደሮች ውስጥ ይሰሩ የነበሩ መሆናቸውም ተገልጿል። ፕሬዚዳንቱን በመመርመርና በመክሰስ የነበራቸው ሚና በቢሮ ውስጥ ለመስራት ብቁ እንደማያደርጋቸው የሚገልጽ ደብዳቤ ሰኞ ዕለት እንደደረሳቸው ዘገባ አክሏል። ተመልካቾቻችን፣ የዕለተ ማክሰኞ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ቀን።